በሩዋንዳ ባለፈው ወር ላይ የተካሄደው የሩዋንዳ ብሔራዊ ምርጫ የሀገሪቱ ፕሬዝዳንት ፖል ካጋሜ የምርጫ ውጤቱን 98% ጠቅልለውታል በሚል የምርጫ ኮሚሽኑ ሪፖርት አድርጎ ነበር። ከምርጫው ጋር ተያይዞ ፖል ካጋሜ በተለያዩ ወገኖች ከተለያዩ ርዕሰ ጉዳዮች ላይ ስማቸው እየተነሳ ቢሆንም አጠቃላይ የሩዋንዳ ምርጫ ሁኔታ ምን ይመስል ነበር የሚለውን በዛሬው ዓለም አቀፍ ትንታኔያችን እንመለከተዋለን። አማኑኤል ክንደያ ነኝ። ለረጅም ዓመታት ሩዋንዳን በፕሬዝዳንትነት የመሩት ፖል ካጋሜ ባለፈው ወር ምርጫውን ማሸነፋቸው ተከትሎ ከትናንትና በስቲያ በዓለ ሲመታቸውን ፈጽመዋል። በሩዋንዳ ብሔራዊ ስቴዲየም የተከናወነው የፖል ካጋሜ በዓለ ሲመትም በደማቁ ሲከናወን ተስተውሏል። ፖል ካጋሜ ሌላ የስልጣን ዘመን ሲጀምሩም ሩዋንዳ መስቀለኛ መንገድ ላይ ቁማ ነበረ። ደጋፊዎቻቸው በእርሳቸው መሪነት የሀገሪቱን እድገት እያስመሰከሩ ቢሆንም ዓለም አቀፉ ማህበረሰብ ከጊዜ ወደ ጊዜ እየጨመረ የመጣውን የሰብአዊ መብት አያያዝና የስልጣን መጨናነቅን በአንድ ሰው እጅ ላይ እየተመለከትን ነው በማለትም ሲወቅሳቸው ይሰማል። በኪጋሊ የተካሄደው ስነ ስርዓትም መደበኝነት ብቻ አልነበረም። የካጋሜ ዘላቂ ተጽዕኖና በሩዋንዳ እየተገነባ ስላለው ውስብስብና ጠንካራ ሀገር ማሳያ ነበር እንጂ። በቅርቡ የሩዋንዳው ፕሬዝዳንት ሆኖ የተመረጡት ካጋሜ እሁድ ዕለት በዋና ከተማዋ ኪጋሊ በታላቅ ስነ ስርዓት በዓለ ሲመታቸውን አክብረዋል። እኔ ካጋሜ ለሩዋንዳ ሪፐብሊክ ታማኝ ሁኜ እንድቀጥል፣ ሌሎች ሕጎቹን ለመጠበቅ እንዲሁም የተጣለብኝን ኃላፊነትን ለመወጣት በሩዋንዳ ሕዝብ ስም ቃል እገባለሁ ሲሉ ፖል ካጋሜ በመድረኩ ላይ ተናግረዋል። እስካሁን የተቆጠረው 79% ድምፅም ካጋሜ 99.15 በመቶውን ማግኘታቸውን የሀገሪቱ ምርጫ ኮሚሽን ይፋ አድርጓል። ምስራቅ አፍሪካዊቱ ሀገር ሩዋንዳ ከ2000 ጀምሮ በፕሬዝዳንትነት እየመሩ የሚገኙት ካጋሜ በምርጫው ተቀናቃኞቻቸውን አስወጥተዋል በሚልም እየተወቀሱ ይገኛሉ። የሀገሪቱ ምርጫ ኮሚሽን እስካሁን የተቆጠረው 79% ድምፅም ካጋሜ 99.15% ማግኘታቸውን ይፋ ቢያደርግም ተቃዋሚዎቻቸው የምርጫ ውጤቱ የተጭበረበረ ነው በማለት እየወቀሷቸው ይገኛሉ። የ66 ዓመቱ ፕሬዝዳንት በስልጣን ላይ የሚያቆያቸው ድምፅ ማግኘታቸውም በይፋ ተናግረዋል። በምርጫ ውድድሩም ዲያን ውሪንጋሪን ጨምሮ ሶስት ብርቱ ተቀናቃኞቻቸውን ከምርጫ ውድድሩ ውጭ አድርገዋል በሚልም ወቀሳ ይቀርብባቸዋል። እስካሁን በተካሄደው የድምፅ ቆጠራም ሀቢኔዝ 0.53%፣ ፓይናማ ደግሞ 0.32% መራጭ ማግኘታቸውን የሀገሪቱ ምርጫ ኮሚሽን አስታውቋል። በከፊል የቆጠራ ውጤቱም ይፋ መደረጉን ተከትሎ ፕሬዚዳንት ፖል ካጋሜ በፓርቲያቸው ሩዋንዳ ፓትሪዮቲክ ፍሮንት ዋና ቢሮ በመገኘት የሀገሪቱን ዜጎች አመስግነዋል። ድምፅ የሰጧቸው ሰዎች በእርሳቸው ላይ ያላቸው እምነት መጨመሩ እንደሚያሳይም በመጥቀስ አሃዙ ቁጥር ብቻ አይደለም፣ የጣሉብን ኃላፊነት ማሳያ ነው ሲሉም ፖል ካጋሜ ተደምጠዋል። ካጋሜ በ2017ም በተመሳሳይ ተቀናቃኝ በሌለበት ምርጫው 98.8% ድምፅ በማግኘትም ማሸነፋቸውን በወቅቱ ቢቢሲ ዘግበዋል። ሩዋንዳ ከ1994ቱ የዘር ፍጅት በኋላም የተረጋጋች ሀገር እንድትሆንና ኢኮኖሚዋ እንዲያድግ በማድረግም ትልቅ ድርሻ የነበራቸው ፖል ካጋሜ ከፈረንጆቹ 2000 ጀምሮ ሀገሪቱን በፕሬዝዳንትነት እየመሩም ይገኛሉ። የሰብአዊ መብት ተሟጋቾች ካጋሜ ስልጣን ከያዙ ጀምሮ የሩዋንዳውያን ነጻነት ገድበዋል በሚል ቢወቅሷቸውም ካጋሜ እድሜ ለአገሬ ልጆች ባይ ናቸው። ደጋፊዎቻቸው ግን 1 ሚሊዮን የሚጠጋ ሕዝብን የጨረሰው የጎሳ ክፍፍል አስቀርተው ሁሉን እኩል የሚሆንበት ስርዓት ዘርግተዋል፣ የኪጋሊን ኢኮኖሚም አሳድገዋል በሚል ይከራከሩላቸዋል። በምርጫው ለመሳተፍም ብቁ ከሆኑ 9.5 ሚሊዮን ሩዋንዳውያን 98% ድምፃቸውን መስጠታቸውን የሀገሪቱ ምርጫ ኮሚሽን ገልጿል። ፖል ካጋሜ ሌላኛው ከሚወቀሱበት ጉዳይም ከዲሞክራቲክ ሪፐብሊክ ኮንጎ አዋሳኝ አካባቢ የሚደረገው የአማጽያን ድጋፍ ነው። የኮንጎን መንግስት ለመጣል ከሚንቀሳቀሰው ኤም 23 አማጺ ቡድን ጋር ተሰልፈው ከ3.4 ሚሊዮን የሚጠጉ የሩዋንዳ ወታደሮች እየተዋጉ መሆኑን የመንግስታቱ ድርጅት ሰነድም ይገልጻል። የሩዋንዳ መንግስት በአሜሪካና በዓለም አቀፍ ተቋማት በጦርነቱ ዙሪያ ባለው ተሳትፎ የሚቀርብበት ክስም ሲያስተባብል ቆይቷል። ከሰሞኑ የተባበሩት መንግስታት ድርጅት 293 ገጽ በሚደርሰው ሪፖርትም የሩዋንዳ ሰራዊት በ2 ዓመታትም ነፍጥ ባነገቡ ታጣቂዎች እየታመሰ ሲሆን፣ በአካባቢው 120 ለሚጠጉ ታጣቂዎች በተለያዩ ምክንያቶች ከፌሊክስ ሺሴኬዲ መንግስት ጋር እየተዋጉም ይገኛሉ። ምስራቃዊ ኮንጎ ታጣቂዎችም የማዕድን ስፍራዎቹን ለመቆጣጠር፣ አካባቢያቸውን ከመንግስትና ከታጣቂ ኃይሎች ጥቃት ለመከላከል እንዲሁም ፖለቲካዊ ዓላማ አንግበው የሚዋጉ ታጣቂዎችም የሚገኙበት ስፍራ ነው። በመንግስታቱ ድርጅት ማዕቀብ የተጣለበትም ኤም 23 ከሩዋንዳ መንግስት በሚያገኛቸው ዘመናዊ የጦር መሳሪያዎች በጦርነቱ በርካታ ስፍራዎችን እየተቆጣጠረ መቀጠሉም በሪፖርቱ ላይ የተገለጸ ሲሆን፣ የመካከለኛ ርቀት የአየር መቃወሚያ ሞርተርና ሌሎች ከባድ መሳሪያዎችን በጦርነቱ ላይ ጥቅም ላይ እየዋሉ ይገኛሉ ሲልም የመንግስታቱ ድርጅት ሰነድ ያሳያል። ከ2 ዓመታት በላይ በውጊያ ላይ የሚገኘው የሀገሪቱ ጦር በሎጂስቲክስ አቅርቦት እጥረትም፣ በውስጥ ክፍፍልና በውጊያ አቅም መዳከም እየተናጠ ይገኛል። ውጊያው ተፋፍሞ በመቀጠሉ የተነሳም በሰሜን ኪቩ 2.7 ሚሊዮን ሰዎች ሲፈናቀሉ፣ በአጠቃላይ በአማጽያንና በሀገሪቱ ጦር መካከል የተለያዩ ስፍራዎች በሚደረገው ጦርነት ምክንያትም ከቀያቸው የተፈናቀሉ ቁጥር 7.2 ሚሊዮን ተሻግረዋል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲ የሩዋንዳ መንግስት ለአማጽያኑ የሚያደርገው ድጋፍ የማያቆም ከሆነም በሩዋንዳ ላይ ጦርነትም እናውጃለን ሲሉም ዝተዋል። የተባበሩት መንግስታት ድርጅት በሪፖርቱ መጨረሻ ላይ በሀገሪቱ በአሁኑ ወቅትም የሚገኙ ሁኔታ እጅግ አስከፊ ነው ያለ ሲሆን፣ በተለይም ውጊያ የተፋፋመባቸው አካባቢዎች ያሉ የሰብአዊ ሁኔታዎችም አስቸኳይ ምላሽ የሚሹ ናቸው ባይ ነው። የምርጫው ከፊል የቆጠራ ውጤት ይፋ መደረጉን ተከትሎ ፕሬዝዳንት ፖል ካጋሜ በፓርቲያቸው ሩዋንዳ ፓትሪዮቲክ ፍሮንትም ዋና ቢሮ በመገኘት የሀገሪቱ ዜጎችም ሲያመሰግኑ ተስተውለዋል።